ሰላም ጤና ይስጥልኝ የቡና ቁርስ family፣ በሌላ ቪዲዮ ተመልሼ መጥቻለሁ። Last week የሚገርም የሚገርም event ነበረን እዚህ ካፌ ውስጥ። በጣም ስለ self control ነበር ስናወራ የነበረው። Self control እንዴት ነው የሚኖረን፣ እንዴት ነው ራሳችንን control የምናደርገው በሚል በጣም የሚገርም ቀን ያሳለፍነው guys። እና man፣ ይሄ event ያመለጣችሁ እዛው YouTube ላይ ጭኜዋለሁ፣ እየገባችሁ check አድርጉት። የዛሬው topic ትንሽ ከባድ ነው፣ እኔም ከብዶኛል፣ ግን ያ ግዴታ ስለዚህ ጉዳይ ማውራት አለብን። Jezebel spirit, this is serious, by the way, guys። Jezebel spirit፣ የ Jezebel spirit በብሉይ ኪዳንም በአዲስ ኪዳንም ተጽፏል። Jezebel ማለት እንዳልኳችሁ አሁን በ Hebrew "Where is God?" Like እግዚአብሔር ላይ እንደ ማላገጥ ነው ራሱ ስሙ። Like "Where is God?" እግዚአብሔር ላይ እንደ ማፌዝ አይነት ነገር ነው። እና ይሄ የ Jezebel spirit በጣም very dangerous የሆነ spirit ነው። እና ብዙ ሰዎች ያ spirit ከያዛቸው በኋላ አያውቁትም ራሱ control አድርጓቸው እና ይጠቀምባቸዋል። ብዙ ጊዜ ኤልዛቤል ሲባል፣ የኤልዛቤል መንፈስ ሲባል ሴት ላይ ብቻ የሚሰራ ነው ይመስለን፣ ግን spirit ራሱ genderless ነው። ምንም ጾታ የለውም። Spirit የትኛውንም ሰው ሊጠቀም ይችላል፣ ወንድንም ሴትንም ይጠቀማል። እና ዛሬ ራሳችንን የምንፈትሽበት ቀን ነው። Revelation ምዕራፍ 2 ከቁጥር 20 ላይ ያለውን ቃል እናያለን። ስለ እሷ የሚናገረው ነገር አለ። ስለ spirit ኡ፣ ስለ እሷ አልኩኝ። ምዕራፍ 2 ቁጥር 20 ላይ ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍህ አለኝ ይላል። ከዛ ይልና 21 ላይ ንስሐም እንድትገባ ጊዜ ሰጠኋት፣ ከዝሙትም ንስሐ እንድትገባ አልወደደችም። እና ይሄ spirit ምንድን ነው መሰላችሁ? ንስሐ የመግባት መንፈስ የለውም። ያ spirit የ controlling spirit ነው። Manipulate የማድረግ spirit ነው። ስለዚህ በየትኛውም መንገድ መጥቶ እኛን control ማድረግና dominate ማድረግ፣ manipulate ማድረግ ነው የዛ spirit። ያ spirit ያለባቸው ሰዎች፣ የ Jezebel spirit ያለባቸው ሰዎች የ controlling spirit አላቸው። ሰዎችን control የማድረግ፣ ሰዎችን manipulate የሚያደርግ። ለምንድን ነው ያንን የሚፈልጉት ሲባል ያ spirit, by the way, ያ spirit የሚያገኘን መች መሰላችሁ? ክፍተቶች አሉ። ለምሳሌ አንዳንድ ሰዎች በልጅነታቸው ጀምሮ abuse የሆኑ፣ rejected የሆኑ ሰዎች insecured ይሆናሉ ብዙ ነገራቸው ላይ። ስለዚህ ያ insecurity መግቢያ በር ይሆነዋል ለዛ spirit። ከዛ ላይ ተነስቶ፣ ከዛ insecurity ተነስቶ ነው እነዛ ሰዎች control ይፈልጋሉ። Or ደግሞ jealousy፣ envy፣ የሰዎች life ላይ በጣም ብዙ ነገር ሲፈለግ ያንን ስለሚፈልጉት control ኡን ይፈልጉታል። ወይም ደግሞ ያንን ሰዎች ጋር ያለውን ነገር ስለሚፈልጉት በዛ በር ነው ያ spirit የሚያገኛቸው። ስለዚህ ያ spirit ሲያገኛቸው they don't even know it፣ አያውቁትም፣ ግን የ controlling spirit አለባቸው። ይሄ የ Jezebel spirit target የሚያደርገው ማን ላይ ነው የሚል ጥያቄ ልትጠይቁኝ ትችላላችሁ። ማን ላይ ነው በጣም target ያለው ይሄ spirit ካላችሁኝ፣ purpose ኣቸው ላይ focus የሚያደርጉ ሰዎች፣ target ያላቸው፣ በህይወታቸው አላማ ያላቸው፣ ከእግዚአብሔር ጋር አብረው የሚሄዱ ሰዎች ላይ በጣም target ያደርጋል ይሄ spirit። ስለዚህ ትልቁ ዓላማው ምንድን ነው? እነዛን ሰዎች distract ማድረግ ነው። እነዛን ሰዎች ከዓላማቸው፣ ካሉት ነገር፣ ከመንገዳቸው ማሰናከል ነው። ስለዚህ ይሄ spirit ያለበት ሰው ቀጥታ target ኡ እነዛ አይነት ሰዎች ላይ። የኤሃብ ሚስት ነበረች ኤልዛቤል ተጽፋለች። የጀዛቤል የምትባለው የኤሃብ ሚስት ነበረች። እና ኤሃብ በጣም የሚገርማችሁ እግዚአብሔር የሚጠቀምበት ሰው ነበር። በጣም የሚገርም ስራ የሰራ ሰው ነው። Righteous የሚባል leader ነው። Even ከዳዊት ቀጥሎ በጣም ብዙ ግዛቶችን የያዘ ማን ነው ካላችሁኝ ኤሃብ ነው። እዚህ ኤሃብ መጨረሻ ላይ የተዋረደው፣ መጨረሻ ላይ የወደቀው በ Jezebel spirit ነው፣ በጀዘቤል ነው። ያንን የሚያክል ያንን የሚያክል power ያለው ሰው፣ ያንን ትልቅ ስራ የሚሰራ ሰው መጨረሻ ላይ የወደቀው በዛ spirit ነው። አያችሁ። ስለዚህ አላማ ያላችሁ ሰው ስትሆኑ፣ የሆነ target ሲኖራችሁ፣ ወደ እግዚአብሔር መንግስት በጣም ብዙ ሰዎችን lead የምታደርጉ ከሆነ፣ በእግዚአብሔር መንገድ የምትሄዱ ከሆነ፣ በህይወታችሁ የሆነ የምታሳኩት purpose እንዳለ ሲያቅ ያኔ ነው attack የሚያደርጋችሁ። ያ Jezebel spirit የሚጠቀምባችሁ ሰዎች አሉ። እዚህ ኤሃብ የሚባለው ከዳዊት ቀጥሎ ትልቅ ብዙ ግዛቶችን control ያደረገ ንጉስ፣ righteous የሚባል leader የነበረ፣ እግዚአብሔር በጣም ብዙ የተጠቀመበት ሰው በጀዘቤል ምክንያት ነው የወደቀው። በጀዘቤል ምክንያት ነው መጥፊያው የሆነው። ስለዚህ እግዚአብሔር የሚጠቀምባችሁ ሰዎች ትልቁ aware መሆን ያለባችሁ ነገር ቢኖር የ Jezebel spirit ነው። ልክ Revelation ላይ እንዳነበብኩላችሁ Revelation ምዕራፍ 2 ቁጥር 20 ላይ repent አታደርግም፣ ጊዜ ሰጥቻታለሁ፣ ንስሐ መግባት አትፈልግም ይላል። ንስሐ የመግባት spirit የላቸውም እና righteous ነኝ ትላለች፣ ያውም prophetess፣ prophet ነኝ ትላለች። Jezebel spirit እንዳለባቸው የምታውቁት አንድ ሰው የመጀመሪያው sign አንደኛው ምንድን ነው? ይቅርታ የሚባል ነገር አያውቁ። ሁልጊዜ እነሱ ትክክል ናቸው። ያ spirit ያለባቸው ሰዎች repentance የላቸውም። ይቅርታ የመጠየቅ፣ ንስሐ የመግባት መንፈስ የላቸውም። አሁን እንዳልኳችሁ Revelation ላይ እንደተጻፈው ንስሐን አትፈልግም፣ ጊዜ ሰጠዋት አለ፣ ግን ንስሐን ለመግባት አልወደደችም። ስለዚህ ያ spirit ያለባቸው ሰዎች የፈለገ ጥፋት ቢያጠፉ ይቅር ማለት፣ ይቅርታ የመጠየቅ፣ ንስሐ የመግባት መንፈስ የላቸውም። ስለዚህ በዚህ ማወቅ ትችላለህ። መጀመሪያው sign ይሄ ነው። ሰው የፈለገ ነገር እንኳን damage ቢያደርጉ፣ ብዙ damage ሰዎች ላይ ፈጥረው፣ ብዙ ታሪክ ፈጥረው፣ ግን ንስሐ መግባት ጋር ሲመጡ ንስሐ መግባት አይፈልጉም። የተሳሳቱትን ስህተት acknowledge ማድረግ አይፈልጉም። ሁልጊዜ እነሱ ትክክል ናቸው። ሁለተኛው controlling and manipulating ባህሪ አላቸው። በየትኛውም አጋጣሚ በየትኛውም መንገድ መጥተው control የማድረግ ፕላን ነው ያላቸው እና ልክ እነዚህ ሰዎች more powerful ሊሆኑ ይችላሉ። ገንዘብ አላቸው፣ እውቅና ሊኖራቸው ይችላል። So እነዚህን ሁሉ ነገሮች እኛ የሌለን እነሱ access ያላቸውን ነገር ተጠቅመው manipulate ነው የሚያደርጉን። እዚህ እዛ እነሱ ስር ነው የሚከቱ። አንደኛ ነገሥት ምዕራፍ 21 ቁጥር 25 ላይ ምን ይላል መሰላችሁ? በእግዚአብሔር ፊት ክፋት ለመስራት ራሱን እንደሸጠ ሚስቱም ኤልዛቤል እንደነዳችው እንደ አክዓብ ያለ ሰው አልነበረም አለ። ዮ ሚስቱ ነች የነዳችው አለ። Control አድርገዋለች እና እግዚአብሔርን rebel እስኪያደርግ ድረስ ይሄ ንጉስ ከዳዊት ቀጥሎ የሚገርም ብዙ ግዛቶች ያሉት righteous፣ በጣም ከዳዊት ቀጥሎ ብዙ ግዛቶች ያሉት powerful የሆነ righteous የሆነ leader ነው። ይህን የሚያክል leader ግን እሷ ስር ውስጥ ነው ቁጭ ያለው። Distracted ሆነ። ዓላማውን፣ ፕላኑን፣ የእግዚአብሔርን እቅድ በሙሉ ተወው እና የእሷ control ውስጥ ገባ። ስለዚህ ይሄ spirit ዋናው ፕላን ምንድን ነው? እኛን control የማድረግና manipulate የማድረግ ባህሪ አለው። ከዛ spirit ውስጥ እግዚአብሔር እንዲያወጣቸው መጸለይ እንችላለን። ግን እነዚህን ሰዎች መቀየር አንችልም። መቀየር መለወጥ እኛ አቅም የለንም። ስለዚህ the only thing ማድረግ የምንችለው ራሳችንን ማስመለጥ፣ መጥፋት ነው ከእንደዚህ አይነት ሰዎች። ተረዳችሁ? ስለዚህ የዚህ የ Jezebel spirit ትልቁ ዓላማው ምንድን ነው? እኛን distract ማድረግ ነው። ከእግዚአብሔር ዓላማ፣ ከዛ purpose ኣችን እኛን ማስወጣት ነው። ምክንያቱም ከእኛ ጋር ነው፣ እኛን ነው attack የሚያደርገው። Attack የሚያደርገው ምን አይነት ሰዎች ናቸው? Mention አድርጌያለሁ። ዓላማ ያላቸው፣ እግዚአብሔር እየመራቸው ያሉ፣ የእግዚአብሔርን ትልቅ ስራ የሚሰሩ ሰዎች፣ you know what I'm saying፣ ልክ እግዚአብሔር እየተጠቀመባቸው ያሉ ሰዎች፣ በሕይወታቸው በዚህ ምድርም እየኖሩ ትልቅ ዓላማ ያላቸው ሰዎችን target ያደረገ ነው ይሄ spirit። እነሱን የመምታት ስራ ነው ትልቁ ስራ የሚሰራው። ስለዚህ እዛ ውስጥ ያላችሁ ሰዎች በጣም ተጠንቀቁ። ያ Jezebel spirit around ያሉ ሰዎችን ሁሉ ይጠቀማል። አጠገባቸው ያሉ ሰዎችን ሁሉ ይጠቀምባቸዋል። ልክ ይህንን ስታውቁ ከዛ system ውስጥ you need to run፣ ማምለጥ ነው ያለባችሁ። ምክንያቱም ማንንም ሰው የመቀየር አቅም አይኖራችሁም። ያንን ሰው የመቀየር የቱንም ያህል ብትወዱት፣ እነዚህ ሰዎች ምን ይላል እዛው Revelation ላይ? ንስሐን አይፈልጉም እና በፍጹም ስህተታቸውን ማመን የማይፈልጉ ሰዎች ናቸው። Repentance አይደሉም። ጭራሽ repent ማድረግ አይፈልጉም። ምንም ነገር ስህተታቸውን መቀበል አይፈልጉም አለ። ጊዜ ሰጠዋት፣ ግን ጭራሽ ንስሐ ልትገባ አልወደደችም ይላል Revelation ምዕራፍ 2 ቁጥር 20 ላይ አንብቡት። ራሷን እንደ prophetess ነው የምታየው አሉ። በቃ አዋቂ ነን ብለው ነው የሚያስቡት። በጣም እኔ እግዚአብሔር የሚጠቀምብኝ ሰው ነኝ ብለው ነው የሚያስቡት። እና እነዚህ ሰዎች ክርስቲያን ነን፣ እግዚአብሔር እናውቃለን ብለው ነው የሚያስቡት። ስለዚህ የቱንም ያህል ብትጥሩ እነዚህን ሰዎች መቀየር አትችሉም። ግን ዓላማው ምንድን ነው? እናንተን ከ system ውስጥ ማስወጣት ነው። እናንተን ከእግዚአብሔር መለየት ነው። ከእግዚአብሔር ከሰጣችሁ ዓላማ fulfill ከምታረጉት ነገር ላይ አስወጥቶ ከዛ system ባዶ ሊያረጋችሁ ነው የሚፈልገው። ያ ነው target ኡ። Power አላቸው፣ ገንዘብ አላቸው፣ እውቅና አላቸው፣ even attractive ናቸው። ጀዘቤል እንደዛ ነች። እና ያ Jezebel spirit ወንድንም ሴትንም ይጠቀማል። Power አላቸው፣ ገንዘብ አላቸው እና ወደ ፈለጉት system ሊቀይሯችሁ ይችላሉ። Because power ስላላቸው፣ ገንዘብ ስላላቸው ከዛ system ሊያስወጣችሁ ይችላሉ። Manipulate ያደርጓችኋል። እዚህ controlling system ነው ያላቸው። እዚህ controlling system ካላቸው ያላቸውን access ተጠቅመው እናንተን እግዚአብሔር ከሰጣችሁ ፕላን ሊያስወጧችሁ የሚታገሉ ሰዎች ከሆኑ የ Jezebel spirit አለባቸው። ያላቸውን power በሙሉ ተጠቅመው ነው እናንተን ከዛ system ውስጥ ሊያስወጧችሁ የሚጥሩት። ምክንያቱም ትልቁ target የዚህ spirit ነግሬያችኋለሁ፣ እናንተን ከእግዚአብሔር መለየት ነው። እናንተን ካላችሁ ዓላማ ላይ ማሳት ነው። እግዚአብሔር ከሰጣችሁ purpose ላይ ማስወጣት ነው። እዚህ በጣም ይህንን መጠንቀቅ አለባችሁ። ወንድንም ሴትንም ይጠቀማል። እዚህ ይህንን ደግሞ መቀየር አትችሉም። ሌላው እነዚህ ሰዎች እዛው Revelation ምዕራፍ 2 ቁጥር 20 ላይ ራሷን እንደ ነብይት ነኝ ትላለች አለ። ይሄ spirit ኡ ራሱ ያለባቸው ሰዎች ራሳቸውን እንደ prophet ነው የሚያዩት አለ። ወደ ሐሰት ሰውን ይነዱታል አለ። ልክ ኤልዛቤል አክዓብን እንደነዳችው እነዚህ ሰዎች ምንድን prophet ነን ብለው ስለሚያስቡ ሰውን በሙሉ ከእግዚአብሔር system ውስጥ ማስወጣትና ወደ ጨለማው መንዳት ነው የሚፈልጉት። ግን ምንድን ነው? Prophet ነን ነው የሚሉት፣ እግዚአብሔር እናውቃለን ነው የሚሉት። More መጽሐፍ ቅዱስ የሚያነቡ ናቸው። More ስለ እግዚአብሔር religious ናቸው። የእግዚአብሔርን ቃል ተንትነው የሚያስተምሩ ሰዎች ናቸው። ግን ምንድን ነው spirit ኡ ስለያዛቸው ግን፣ ያ የ Jezebel spirit ስለያዛቸው ግን ምንድን ነው ፕላናቸው? እናንተን ከዛ system ውስጥ ማስወጣት ነው። እናንተን ከእግዚአብሔር መለየት ነው። እናንተን ከብርሃን ወደ ጨለማው መንዳት ነው። እናንተ ከእግዚአብሔር system ውስጥ ስትወጡ እግዚአብሔርን rebel እንድታደርጉ፣ የእግዚአብሔርን ትእዛዝ እንዳትጠብቁ፣ ከእግዚአብሔር system ውስጥ እንድትወጡ የሚያደርጓችሁ ሰዎች ናቸው። ዓላማችሁን ያስቷችኋል። እንዴት እንደሆን ታውቃላችሁ? ይሄ እግዚአብሔር የሰጣችሁ ዓላማ፣ እግዚአብሔር አድርጉ ያላችሁ እዚህ ምድር ላይ የምትሰሩት ስራ፣ ያንን ለማስቆም በመልካም ነገር ይመጡባችኋል። You know what I'm saying? በመልካም ነገር፣ ለእናንተ በሚጠቅም፣ እናንተን የሚጎዳ የማይመስል፣ ለእናንተ በሚጠቅም መንገድ ይመጣሉ። ያ ነው ትልቁ የሚሸውዱን። ለዛ ነው በጣም ብዙዎቻችን የምንሸወደው። ለዛ ነው ለእኛ የሚጠቅሙን፣ ለእኛ የሚረዱን፣ ለእኛ የሚያስቡልን መስለው ነው የሚመጡት። ልክ Revelation ላይ እንደተጻፈው እኮ እነዚህ ሰዎች ምንድን ነው prophet ነን የሚሉ ናቸው። More ወደ እግዚአብሔር የቀረብን ነን የሚሉ ናቸው። እና ግን ምንድን ነው ሰውን ወደ ተሳሳተ መንገድ የሚመሩ ናቸው። እንደዛ አይነት spirit ኡ የ Jezebel spirit ያ ነው። ስለዚህ እናንተን በሚጠቅም፣ ለእናንተን ለሚረዳ በመምሰል የሚመጣ የትኛውም ሰው ግን እናንተን እግዚአብሔር ከሰጣችሁ ዓላማ፣ እግዚአብሔር ስሩ ካላችሁ፣ እግዚአብሔር ካሳያችሁ መንገድ የሚያስወጣችሁ ነገር በሙሉ that's Jezebel spirit. I'm telling you፣ እንዳታምኗቸው። እናንተን ከእግዚአብሔር ዓላማ የሚያስወጣችሁ ከሆነ ምንም ነገር ይቅር፣ የትኛውም ነገር offer ልትደረጉ ትችላላችሁ። በጣም የሚገራርም ነገር opportunity ሊሆን ይችላል። በጣም የሚገርም opportunity ሊመስል ይችላል። ግን I'm telling you, literally Target ኡ ምን እንደሆነ ታውቃላችሁ? እናንተን ከዛ ዓላማ ውስጥ ማስወጣት ነው። ምክንያቱም ያ እግዚአብሔር የሰጣችሁ ዓላማ ነው። ያ እግዚአብሔር የሰጣችሁ purpose ነው። ከዛ system ውስጥ ነው የማስወጣት ስራ ነው። ስለዚህ by all cost በሚያስፈልገው ነገር በሙሉ ከዛ system ውስጥ እናንተን ማስወጣት ነው ፕላኑ። ስለዚህ ይሄንን እንድትነቁ ፈልጋለሁ። So እነዚህን ሰዎች መቀየር ይቻላል? አይቀየርም። መጸለይ እንችላለን? አዎ፣ ለእነዚህ ሰዎች መጸለይ አለብን። እግዚአብሔር እንዲረዳቸው፣ እንዲያሳያቸው ያሉበትን ሁኔታ፣ ምን አይነት መንፈስ የ Jezebel spirit control እንዳረጋቸው እግዚአብሔር እንዲያሳያቸው እንጸልያለን። ግን ያንን ሰው መቀየር ይቻላል? አይቻልም። እኛ መቀየር አንችልም። እግዚአብሔር ነው ሊቀይራቸው የሚችለው። ስለዚህ እኛ ምንድን ነው ራሳችንን ማዳን አለብን። We need to cut it off። ያንን የትኛውም relationship ሊሆን ይችላል፣ የትኛውም ነገር ሊሆን ይችላል። ያንን መቁረጥ አለብን። ቆርጠን መሄድ አለብን። ማምለጥ አለብን። ካልሆነ ይዞን ነው destroy የሚያደርገን ያ spirit። So I hope ጥሩ ነገር እንደያዛችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይመቻችሁ።